ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲሱ ተመልሻለሁ። በዛሬ ቪዲዮአችን ላይ እንደሚታወቀው ዛሬ Pixelverse claim ተጀምሯል፣ ማውጣት እንችላለን ማለት ነው። Claim መጥቶልናል። So እንዴት ማውጣት እንዳለብንና ከዚህ ጋር በተያያዘ ደግሞ በደንብ መጠንቀቅና ማወቅ ያለባችሁ ወሳኝ ነጥቦች አሉ። እንዲሁም ደግሞ አሁንም Pixelverse ላይ መስራት አለብን የለብን የሚሉትን ነጥቦችና እንዲሁም ከራሴ የምጨምራቸው አንዳንድ ሀሳቦች አሉ። ስለዚህ ይህን ሁሉ ነገር ማወቅ የምትፈልጉ ከሆነ ይህን ቪዲዮ እስከመጨረሻ ድረስ ተከታተሉ ማለት ነው። So እነዚህ ነገሮች አሳያችኋለሁ። ወደዛ ከማለፋችን በፊት ግን ይሄ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ እንደዚህ ጠቃሚ መረጃዎችን ለማግኘት subscribe ማድረግ እንዳትረሱ። So ቀጥታ ወደ tutorial እንሄዳለን። በመጀመሪያ ማሳያችሁ እንዴት claim ማድረግና እንዴት ማውጣት እንዳለብን ነው። ከዛ በኋላ ደግሞ አንዳንድ ነጥቦችን ጨምርላችኋለሁ። So አሁን ላይ ወደ bot ኡ ገብተናል። ያው bot ኡም አሁን ላይ functional ነው፣ እየሰራልን ነው። ስለዚህ አያስቸግረንም ብዬ አስባለሁ። ወደ bot ኡ ከገባችሁ በኋላ በመጀመሪያ በ bot ኡ የሰራችሁትን ከዛ በ dashboard የሰራችሁትን እንዴት ማውጣት እንደምትችሉ ነው ማሳያችሁ። So ያው እንደሚታወቀው ከ bot ኡ ላይ እንደዚህ መጥቶልናል። ስለዚህ እዚች ጋር claim የምትላለች፣ claim የምትለው አንዴ እንጫናታለን። በመቀጠል የሰጠንን NFT ያመጣልናል። ለእኔ legendary NFT ን ያመጣልኝ። So ምናልባት ስለ legendary እና ምናምን ባለፈው አውርቼበታለሁ ምን ምንድን ናቸው የሚሉትን ነገሮች። So ምናልባት በደንብ detail ነገር ማወቅ የምትፈልጉ ከሆነ ጊዜ ማባከን እንዳይሆንብን የባለፈውን ቪዲዮ ሄዳችሁ ተመልከቱ፣ ስለ NFT እና ስለ NFT ጥቅሞች። So ይሄኛው NFT ነው የሚጀምረው፣ claim የሚጀምረው በ July 25 ነው። So እሱ ለዛሬ አያስፈልገንም። እኛ token ን ስለሆነ የምንፈልገው next step እንላለን። Next step ስንለው ወደ token ኑ ያመጣልናል። እንደምታዩት የኔ 5210 ነው። ምክንያቱም level 10 ነበር። So እኔ level አሳድጌ ስለነበር የደረሰኝ token ይሄ ነው። እናንተም በ level ኣችሁ መሰረት ከ5 እስከ 10 ያሉት ናቸው በ Pixfi token የተሰጣቸው። So እነዚህን token ኦች ነው እናንተ ማውጣት የምትችሉት። So ለእናንተም የራሳችሁ ሰጥቷችኋል። ዜሮ ከሆነ፣ ምናልባት level እያላችሁ ዜሮ ከሆነ refresh አድርጉት። ነገር ግን level ኑሯችሁ ማለት ከ5 በታች ሆናችሁ ያልተሰጣችሁ ካላችሁ ምንም ማድረግ አትችሉም። So አሁን ላይ claim እንዴት ነው የምናደርገው? በመጀመሪያ እዚህ ጋር claim Pixfi የሚል አለ፣ እሱን እንነካለን። ነገር ግን በዚሁ አጋጣሚ ነግሬ ማለፍ የምፈልገው ነገር ይሄኛውን ነገር ከ5 ቀን በፊት ነው ማድረግ ያለብን። ማለትም ከ July 31 በኋላ ሲጀመርም ያበቃል። ይሄኛው July 25 ላይ ደግሞ NFT claim የምናደርግበት ቀን ነው። ነገር ግን ከ July 31 በኋላ ይሄን claim የሚለውን ማትነኩ ከሆነ expire ያደርጋል፣ የሰራችሁትን ገንዘብ ይጠፋል። ስለዚህ ማውጣት ፈለጋችሁም አልፈለጋችሁም ግዴታ claim ማለት አለባችሁ ማለት ነው። So በቃ claim ለማድረግ claim የሚለውን እንጫናለን። ከዛ እዚህ ጋር የሚያስነብባችሁ ነገር አለ። Centralized exchange ኦች አይሆኑም፣ ማለትም እንደነ Binance፣ እንደ Bybit እና OKX የመሳሰሉ ኤክስቼንጆች አይሆኑም። ግዴታ መጠቀም ያለባችሁ non custodial የሆነ ማለትም እንደነ MetaMask፣ እንደ Trust Wallet፣ እንደ OKX Web3፣ Bybit ም ከሆነ የ Bybit የራሱ Web3 ያለው። ስለዚህ በአጭሩ Web3 wallet ኦችን መጠቀም ያለባችሁ። So ምንድን ነው የምታደርጉት? አሁን ላይ ከ non custodial wallet address ኣችሁን አምጥታችሁ እዚህ paste ነው የምታደርጉት። Non custodial ከሚባሉት ውስጥ እኔ በዛሬ ቪዲዮ ላይ የተጠቀምኩ ከማሳያችሁ MetaMask ነው። So እናንተም እንደዚህ አይነት ወይም MetaMask ከሆነም ከኔ ጋር እኩል ለመሄድም MetaMask መጠቀም ትችላላችሁ። ነገር ግን Trust Wallet ምናምን የተጠቀማችሁ ካላችሁ simple ነገርና ተመሳሳይ ለሆነ ችግር የለውም። So እኔ MetaMask address ኤን copy አደርጋለሁ። በመቀጠል ወደ bot ኡ ሄዳለሁ። እናንተም የ non custodial የሆነ wallet ኣችሁን ታመጡና እዚህ ጋር paste ታደርጋላችሁ ማለት ነው። So እኔ በስርዓት paste አድርጌዋለሁ። ከዛም እዚህ ጋር yes የሚል አለ። እሱን አንዴ tick አደርጋታለሁ። Tick ካደረግኩት በኋላ claim Pixfi የሚል አለ። እሱን አንዴ እናጫናለሁ። እናንተም check ታደርጉና ትጫናላችሁ ማለት ነው። So load ያደርግና claim ያደርግላችኋል። እንደምታዩት congrats ብሎኛል። አሁን ይሄ Pixfi claim ተደርጓል ማለት ነው። Claim ተደርጓል ማለት ምን ማለት ነው? ወደ wallet ኣችሁ ተልኮላችኋል ማለት ሳይሆን dashboard አለ። እንደሚታወቀው የ Pixfi የ Pixelverse የራሱ dashboard አለ። ወደዛ ወደ dashboard ኡ ሄዶላችኋል ማለት ነው። So አሁን እንዴት ነው የምናወጣው? Dashboard ኣችንስ የት ነው ያለው የሚለውን እንዴት ማድረግ እንዳለባችሁ አሁን አሳያችኋለሁ። So እዚህ ጋር go to staking ብላችሁ መግባት ትችላላችሁ። ነገር ግን በአጭሩ እኔ ከዚህ በፊት dashboard ኡን እጠቀም ስለነበር ወደ website ኣቸው እገባለሁ። So dashboard ኡ ይሄ ነው። ስለዚህ ምንድን ነው የምታደርጉት? እዚህ ጋር የሶስት ነጠብጣብ አለ። እሱን አንዴ ትጫናላችሁ። ምናልባት wallet ኣችሁ connect አድርጋችሁ ከነበር ነው ይሄን የምነግራችሁ። ነገር ግን wallet ኣችሁን connect አድርጋችሁ ካልነበር እዚህ ጋር መጀመሪያ ስማችሁን ትነካላችሁ። የራሳችሁ ስም አለ። እሱን ስትጫኑ wallet እና TON wallet የሚል ይመጣላችኋል። አሁን የወሰድነው እኛ EVM support የሚያደርግ wallet ስለሆነ በመጀመሪያ አንደኛ ላይ ያለውን wallet የሚለውን connect የምታደርገው። TON wallet ስራው ሌላ ነው። እሱ በሌላ ጊዜ በሌላ ነገር ልናስረዳችሁ እንችላለን። ነገር ግን አሁን የሚያስፈልጋችሁ አንደኛ wallet ስለሆነ አንደኛ ላይ ያለውን wallet connect የሚለውን እንጫናለን። በመቀጠል እኔ አሁን ቅድም ያወጣሁት በ MetaMask አይደል? ስለዚህ ቅድም እናንተ claim ባደረጋችሁት በራሱ address ያለውን MetaMask Connect ነው የምታደርጉት። So እኔ አሁን MetaMask ይሄኛው ነው፣ address ኡም ይሄኛው ነው። ስለዚህ የምጠቀመው MetaMask ነው ማለት ነው። MetaMask የሚለውን እጫናለሁ። እዛኔ ወደ MetaMask ሂድ ይለኛል። ወደ MetaMask ይሄዳለሁ። Load ያደርግና MetaMask የራሱ የሆነ browser አለው። So እዚች ጋር የ browser ምልክት አለች። እሷ ነክታችሁ መግባት ትችላላችሁ። Maybe ወደ Trust Wallet ም ከሆነ፣ ወደ OKX Web3 wallet ም ከሆነ ሁሉም የራሳቸው Web3 wallet ስላላቸው፣ ማለት browser ስላላቸው ወደዛ ይወስዳችሁና account ኣችሁን login እንድታደርጉ ይጠይቃችኋል። አሁን ላይ ትንሽ እያስቸገረ ስለሆነ load አደርጋለሁ። እራሱ ቅድሚያ ጉግል ላይ ያስገብታችሁ የነበራችሁትን account እንደ መጀመሪያው login አድርጎ ነው የሚላችሁ። So go to registration የሚል አለ፣ ተጭናችሁ wallet ኣችሁን ታስገባላችሁ። ወደ Google verification ይላክላችኋል። እሱን ታስገባላችሁ። እኔ ጊዜ ላለመፍጀት login አድርጌ እመለሳለሁ። Okay፣ login አድርጌ ያለው እናንተም ካደረጋችሁ በኋላ ተመልሳችሁ መታችሁ ትነኩና connect የሚል አለ አንደኛ ላይ፣ connect የሚለውን እንጫናለን። የዛኔ MetaMask አለ፣ ራሱን እጫናለሁ። እዚሁ command ይጠይቀኛል connect እንዳደረግ፣ connect የሚለውን እጫናለሁ። ከዛ connect ያደርግልኛል። ድጋሚ sign አድርግ ይለኛል። Sign ታደርጋላችሁ። By the way እንደዚህ አይነት ነገር ላይ ምናልባት ለዚህ ሰፊ tutorial አዘጋጅላችኋለሁ። Airdrop ላይ wallet ኦችን connect ስታደርጉ ሁሌም ቢሆን መጠንቀቅ አለባችሁ። ምክንያቱም ያው በአንዳንድ case ኦች ብራችሁን የምታጡበት way ስለሚኖር ሁሌም ቢሆን አዳዲስ wallet ኦችን ብትጠቀሙ እኔ እመክራችኋለሁ። So sign in አደርግለታለሁ። Connect አደረገልኝ ማለት ነው። Check እናደርጋለን connect እንዳደረገልን። በዚህ መልኩ እንደምታዩት wallet ኣችን connect ሆኗል ማለት ነው። Connect ከሆነ አሁን በቀላሉ መስራት እንችላለን። ነገር ግን ሁሌም ቢሆን network check ማድረግ አለባችሁ። አሁን እኛ BNB network ላይ ያለነው፣ ነገር ግን Pixfi ያለው ደግሞ Ethereum network ላይ ስለሆነ እዚህ ጋር ኔትወርክ ምልክት አለች፣ እሷን እንጫናለሁ። በመቀጠል ኔትወርክ መቀየር አለብኝ ማለት ነው። So BNB Chain የሚለውን እንጫናለሁ። ከዛ Ethereum main network ላደርግለታለሁ። የዛኔ ይገባልኝ ማለት ነው። ከዛ በመቀጠል እዚህ ጋር ሶስት ሰረዝ አለ፣ እሱን አንዴ እንጫናለን። ከዛም በኋላ እዚች ጋር staking የሚል አለ ማለት ነው። So staking የምትለው አንዴ እንጫናለን። የዛኔ load ያደርግና stake ያደረግነው amount ያመጣልናል። ይሄኛው total ነው። ነገር ግን የእናንተ token የሚመጣላችሁ የት ነው? እዚች ጋር staked tokens ብሎ ቅድም claim ያደረኩትን አይታችኋል። 5200 ነበር። So ወደዚህ ገብቶልኛል። በአጭሩ claim አድርጌያለሁ። እናንተም claim አድርጋችኋል ማለት ነው። በተረፈ አሁን በደንብ ማወቅ ያለባችሁ ነገር የባለፈውን ቪዲዮ ሄዳችሁ ብታዩ ደስ ይለኛል፣ ጊዜ ላለመፍጀት ያህል። ነገር ግን በአጭሩ claim አደረጋችሁ ማለት በ automatically ወደ ራሳቸው platform ላይ stake ያደርጉታል። Stake ያደረጉት ማለት የተለያዩ reward ኦችን ነው የምታገኙት። እሱን የባለፈውን ቪዲዮ ሄዳችሁ የብያችኋለሁ፣ description ላይ አስቀምጥላችኋለሁ። ነገር ግን stake አልፈልግም አወጣለሁ የምትሉ ከሆነ ደግሞ በጣም በጣም የሚያስጠላው ከዚህ ፕሮጀክት የደበረኝ ነገር ምንድን ነው? 10% ብቻ ነው የሚሰጣችሁ። ይህ ማለት ይሄ ወደ $400 ይመስለኛል። ነገር ግን ላውጣ ብል ማውጣት የምችለው $40 ብቻ ነው። $40 ካወጣው በኋላ ብሩ ከዛ ባለፈ የቀረው ብር ወደ $360 የሚሆነው ይከስራል ወይም ደግሞ አጣለው ማለት ነው። እንዲሁም ደግሞ ይቀመጥ የምትሉም ከሆነ directly ብሩን አትቀበሉም። Directly የምላችሁ ቀጥታ ብሩን አውጥታችሁ መጠቀም ሳይሆን game ኡ ላይ ባሉት ነገሮች ነው የምትጠቃቀሙት። ስለዚህ ይሄ Pixelverse ላይ ካየሁት በጣም የሚደብርና የሚያስጠላ ነገር ነው። ስለዚህ ምናልባት እናንተ መስራታችሁ ካልቀረ እንዴት ማድረግ እንዳለባችሁ ላሳያችሁ በሚለውን ያሳያችሁ። ነገር ግን ይሁን 10%ቱንም አወጣለሁ የምትሉ ከሆነ፣ ምክንያቱም ነግሬያችኋለሁ 30% ኣችሁ ይከስራል። ነገር ግን still ነው በቃ ከዚህ ፕሮጀክት ጋር መገላገል እፈልጋለሁ 10%ቱን አወጣለሁ የምትሉ ከሆነ staked የተደረገውን token ኣችሁን ነክታችሁ unstake ታደርጉና ማውጣት ትችላላችሁ ማለት ነው። Unstake ምናምን ለማድረግ እዚሁ ላይ ምናልባት እዚህ ጋር maximum amount ኣችሁ ምናምን ነገር stake ያደረጋችሁት ካለ ወይም ደግሞ ከ dashboard የወሰዳችሁት ምናምን ነገር ካለ ገብታችሁ ነው የምታዩት። ነገር ግን ባጭሩ unstake ከሆነ የምትፈልጉት እዚህ ጋር staking ከሚለው ጎን ምልክት አለች፣ የሆነች ምልክት፣ እሷን አንዴ እንጫናለን። በመቀጠል እዚህ ጋር unstake የሚል አለ። Unstake የሚለውን ትነክታችሁ እንደምታዩት እዚህ ጋር ያስረዳችኋል። 521 Pixfi ብቻ ነው የምወስደው። ከዛ ባለፈ ይሄኛው 4689 የሚሆነው Pixfi ይጠፋብኛል ማለት ነው። በጣም በጣም የሚያስጠላ ነገር ነው። ነገር ግን still now ይሄ ሁሉ እያለ አወጣለሁ የምትሉ ከሆነ እቺ ነክታችሁ መቀጠልና ማውጣት ትችላላችሁ። እኔ ግን ያለውን ነገር ቪዲዮን ከጨረስኩ በኋላ የራሴን ውሳኔ ወስናለሁ። እዚህ ጋር እኔ የራሴን ሀሳብ ሳይሆን የእናንተን ጥያቄ መመለስ ብቻ ስለሆነ tutorial ኡ እንዴት ማውጣት እንዳለባችሁ፣ እንዴት claim ማድረግ እንዳለባችሁ አሳይቻችኋለሁ። ከዛ ባለፈ ማወቅ ያለባችሁ ነገር ምንድን ነው? ስለ NFT ነው። ማለትም አሁን ላይ already token ኣችንን claim አድርገናል። So ከ level 5 በታች ያላችሁት ምንም ነገር አልተቀበላችሁም፣ NFT ተቀብላችኋል። ስለዚህ ይሄኛው NFT በ July 25 ላይ claim ይደረጋል። ነገር ግን ስላለው ጥቅም የባለፈውን ቪዲዮ ተመልክቱ ብያችኋለሁ።
ያን ያህል ጥቅም ለብር ሳይሆን እዛው game ላይ ተጫውታችሁ አንዳንድ level ኦችን እያሳደጋችሁ ከ game ኡ ጋር ወይም ደግሞ በአጭሩ ከ Pixelverse ጋር መቆየት የምትፈልጉ ከሆነ ይሄን NFT ይጠቅማችኋል። ነገር ግን directly እንደ token ኡ ማውጣት አትችሉም። Token የተቀበልነው ራሱ ማውጣት አልቻልንም አይደለም NFT ው። ስለዚህ እሱን ከሀሳባችሁ ውስጥ ያዙት። በተጨማሪ ደግሞ አሁን ላይ level up ለማድረግ እየሞከራችሁ ያላችሁት አላችሁ። Level up ማለት አሳድጋችሁ አሁንም token የሚሰጣችሁ የሚመስላችሁ አላችሁ። ነገር ግን ከነሱ እንደምንረዳው ወደ Discord ኣቸው ልሂድና ላሳያችሁ። ከራሱ እንደምንረዳው ከሆነ ከዚህ በኋላ እነሱ platform ላይ ለ level ወይም ደግሞ token ወይም airdrop አገኛለሁ ብላችሁ መስራታችሁ ምንም አይነት ጥቅም የለውም። ስለዚህ ጊዜያችሁን እንድታጠፉ እኔ አልመክራችሁ። ምንም አይነት ጊዜ ባታጠፉ እመክራችኋለሁ። ምክንያቱም already airdrop ኡ አልቋል። Level አላሳደጋችሁም፣ ሽልማታችሁንም አልተቀበላችሁም። ከዚህ በኋላ ግን ያን ነገር አደርጋለሁ ብላችሁ የምታደርጉ ከሆነ ጊዜያችሁ ማቃጠል ብቻ ነው። እሱንም ደግሞ ከራሳቸው ከ official የ Discord channel ኣቸው ላይ መረዳት ትችላላችሁ። እንደምታዩት level up አድርገን ተጨማሪ reward ወይም ደግሞ better reward ማግኘት እንችላለን ለሚለው ጥያቄ መልሳቸው no ነው። ስለዚህ ከዚህ በኋላ እዚህ ፕሮጀክት ላይ ተስፋ በማድረግ ጊዜያችሁን እንድታጠፉ አልመክራችሁም። እንዲሁም ደግሞ 10% ላውጣ ወይስ stake ላድርግ የሚለውንም ነገር ደግሞ የባለፈውን ቪዲዮ ተመልክታችሁ ሀሳባችሁን አንብቡበትና ማለት ቪዲዮን ተመልከቱና ሀሳባችሁ ጋር ተስማምታችሁ የራሳችሁን ውሳኔ ወስኑ። እኔ በዛሬ ቪዲዮአችን ላይ ዋና የሚባለው claim ስለሆነ እሱን አሳይቻችኋለሁ። ከዛ ባለፈ ምናልባት በ dashboard ላይ ሰራችሁ ካላችሁ ደግሞ እዚህ ጋር ሶስት ሰረዝ አለ። እሱን ነክታችሁ ወደ ላይ ታደርጉና እዚህ ጋር early adopters የሚል አለ ከስር። Early adopters የሚለውን ነክታችሁ አሁን ቅድም የሄድኩትን step ተመሳሳይ step ነው። በ bot ኡ ላይ claim እንዳደረጋችሁት እዚህ ላይም ተመሳሳይ step ሄዳችሁ claim ብላችሁ ማውጣት ትችላላችሁ። እኔ ግን ያው ምንም ስላልሰሩ dashboard ላይ ዜሮ ነው የሚለኝ። NFT ም አሁን common NFT ነው፣ እሱ ምንም አይጠቅም። ነገር ግን dashboard ላይ የሰራችሁ ሰዎች በዚህ መልኩ ነው ማውጣት የምትችሉት። ከዛ ባለፈ እንዳልኳችሁ ነው፣ ያን ያህል እኔ ምላችሁ ነገር የለኝም። በጣም disappoint የሚያደርግ airdrop ነበር፣ እንደተጠበቀው አይደለም። ነገር ግን ያው ሁሌም experience ስለሆነ experience ኣችንን እያሳደግን ነው የምንሄደው። By the way እኔ Pixelverse ላይ ያን ያህል ቪዲዮም አልሰራሁበትም። በቴሌግራም ቻናላችን ላይ ነበር ያወራነው። ነገር ግን እንደዛ መሆኑ የተወሰኑ ልጆች ነው የተቀበሉት። ነገር ግን ከዛ ባለፈ በጣም አሪፍ የሚባሉ ነገሮችን እና ሁሌም ከቻናላችን ጋር updated የሆኑ መረጃዎችን ለማግኘት ቻናላችንን ተቀላቀሉና በጣም best የሚባሉ ለምሳሌ በዩቲዩብ ቪዲዮ ያልሰራኋቸው ነገር ግን በቴሌግራም ቻናል ላይ የለቀኳቸው አሪፍ airdrop ኦች አሉ። አሁን ይሄን Binance መመልከት ትችላላችሁ። እንዲሁም ደግሞ ሌሎች ጠቃሚ የሚባሉ airdrop ኦች አሉ ማለት ነው። እነዛን ቴሌግራም ላይ ገብተን በደንብ እንሰራለን። ከዛ ባለፈ ያልገባችሁ ነገር ካለ comment ስር አስቀምጡልኝ። ምናልባት ከዚህ በተጨማሪ ቪዲዮ ልሰራላችሁ ስለማልችል ቴሌግራም ላይ ግን አጫጭር ነገሮችን እለቅላችኋለሁ ከ Pixelverse ጋር በተያያዘ ቴሌግራም ቻናላችን ላይ እና group ኣችን ላይ ብቻ ነው ልንወያይ የምንችለው ከዚህ በኋላ ማለት ነው። ስለዚህ ከቪዲዮ ከምትጠብቁ ይልቅ እዚህ ላይ ገብታችሁ ብታዩ አሪፍ ነው። በተረፈ ይመቻችሁ። አመሰግናለሁ። ቻው ቻው።